ተመልካቾቻችን፣ እንግዲህ ዛሬ ከአንድ እንግዳዬ ጋር ነው ቆይታ የማደርገው። እንግዳዬ እዚህ አዲስ አበባ ከተማ ነዋሪ ነው፣ ራሱን ያስተዋውቀናል። ነገር ግን ከእሱ ጋር በልዩነት ዛሬ ለምንድን ነው ከእንግዳችን ጋር ቆይታ የምናደርገው የሚለውን ስንቃኝ፣ እንግዲህ የኮሪደር ልማቱ ከተሰራ በኋላ በተለይ አንዱ የሰጠን ስጦታ የዚህ ደረጃውን የጠበቀ የብስክሌት መንገድ ነው። ከዚህ ብስክሌት ጋር በተገናኘ እሱ የግሉን ስራ የሚሰራ ሰው ነው። ነገር ግን ከዚሁ ጋር በተገናኘ እንግዲህ ብስክሌት እስከ መግዛት ደርሷል። ለምንድን ነው የገዛው፣ ምን አነሳሳው የሚሉትንና ተያያዥ የሆኑ ጉዳዮችን ከእሱ ጋር ቆይታ እናደርጋለን። እስኪ እንተዋወቅ፣ ስምህን መጀመሪያ።
እሺ፣ አመሰግናለሁ። ስሜ ብሩክ ታድሎ ይባላል። የምኖረው ሰሚት 72 አካባቢ ነው። ስራ ቦታዬ ደግሞ 22 አካባቢ ነው።
በመጀመሪያ ደረጃ ብስክሌት መግዛት ለምንድን ነው ያነሳሳህ? እዚህ ውሳኔ ላይ ስለምን ደረስክ?
እሺ፣ በዋናነት ይቻላል።
የሄድን ማውራት እንችላለን።
በዋናነት ብስክሌት ለመግዛት ያነሳሳኝ ያው እንደሚታወቀው አዲስ አበባ ላይ ያለው የመንገድ crowded አለ። ከ cost ም አንጻር ቢሆን እሱን ታሳቢ በማድረግ ሳይክል ልገዛ ችያለሁ ማለት ነው። ምክንያቱም በሳይክል በምትጓዝበት ጊዜ አንደኛ crowded የሚባለውን ነገር አታየውም። Already ለሳይክል ተብሎ የተዘጋጀ መንገድ ስላለ እሱን ነው እየተጠቀምን ያለ ነው እና በፈለግኩት ሰዓት ስንት ሰዓት ተነስቼ ስንት ሰዓት እንደምደርስ አውቀዋለሁ ማለት ነው። ስለዚህ እንዳልኩ ከሰሚት ቀጥታ እስከ መገናኛ፣ ከዛ
ወደ 15 ኪሎ ሜትር አካባቢ ነው አይደል?
Almost ወደ 15 ኪሎ ሜትር ይሆናል። ስለዚህ እሱን በሳይክል እጠቀማለሁ ማለት ነው።
አሁን ለምሳሌ በወር ምን ያህል ነበረ በትራንስፖርት የምታወጣው?
በወር እስከ 3000 ብር አወጣለሁ። ከዋጋም አንጻር ብስክሌቶቹ ተመጣጣኝ ናቸው። እሱን ገዝቼ የትራንስፖርት ወጪም አይኖርብኝም። ባሰብኩት ሰዓትም እደርሳለሁ ስራ ቦታ። ከጤናም አንጻርም ቢሆን በጣም ትልቅ ትልቅ ነገር ነው። ምክንያቱም ሙሉ ሰውነትን የሚንቀሳቀሰው ብስክሌት በምትነዳ ሰዓት፣ እንዲሁም ደግሞ ንጹህ አየር እየወሰድክ ነው። ምንድነው የኮሪደር ልማቱን አስከትሎ ይሄ የብስክሌት መንገዶች መሰራታቸው ይታወቃል። ስለዚህ እሱን አስመልክቶ ግዴታ እኔም መጠቀም አለብኝ። Plus ጠቀሜታው ከዚህ ቀደም እንደገለጽኩት በጣም ብዙ ነገር ነው። ኮሪደር ልማቱን አስመልክቶ እንግዲህ የዛ ተጠቃሚ ነኝ ማለት ነው።
እንዲህ ጥቅም አግኝቻለሁ ብለህ ምንድን ነው መልእክት የምታስተላልፈው ለማህበረሰቡ?
ለማህበረሰቡ normally አሁን ላይ ብዙም አልተለመደም። ምክንያቱም ያው እኛ ሀገር ላይ እንደሚታወቀው አዲስ ነገር ሲመጣ ቶሎ adapt የማድረግ ልምድ የለንም እና ለማህበረሰቡ ማስተላለፍ የምፈልገው ምንድን ነው፣ ሁሉም ያውቀዋል። የብስክሌት ከጤናም አንጻር፣ በዋናነት ከጤና አንጻር ነው። ሁላችንም ጤነኛ ሆነን ህይወታችንን ለመምራት ስፖርት ያስፈልጋል፣ እንቅስቃሴ ያስፈልጋል። So ከእንቅስቃሴ ከምናደርግባቸው አንዱ ብስክሌት ነው። ስለዚህ ብስክሌት ማህበረሰቡ ቢጠቀም እንዲሁም ደግሞ adapt ቢደረግ በማህበረሰቡ ትልቅ ነገር ነው። በመጨረሻም ለተመልካቾቻችን ማስተላለፍ የምፈልገው በዋናነት ወጣቶች እንዲሁ በትራንስፖርት ከሚጠብቁ፣ እንዲህ ረጅም ሰልፍ አዲስ አበባ ላይ ይታወቃል እና እንደዛ አይነት ነገሮች ከምንቆም ከምንሰለፍ አንደኛ ከሰዓትም አንጻር ከጤናም አንጻር ወጣቶች ሳይክል በመግዛት ተጠቃሚ ቢሆኑ።
እንግዲህ ውድ ተመልካቾቻችን፣ ብሩክን የመሳሰሉ በርካታ የከተማችን ነዋሪዎች እንደነዚህ አይነት ውሳኔዎች እንደሚወስኑ ተስፋ እናደርጋለን። ምክንያቱም ምቹ የሆኑ መንገዶች ካሉ፣ ምቹ አካባቢዎች ካሉ ለማንኛውም ለስራም ለምንም እንደነዚህ አይነት ነገሮችን መጠቀሙ ጥሩ ነው። ይህን ሀብት እንዴት እንጠቀመው ትላለህ? ምክንያቱም ረጅም ዓመት እንዲያገለግለን ማድረግ አለብን። እሱ ላይ ምን አለህ መልእክት?
ሁላችንም ይሄ የብስክሌት መንገድን ብቻ ሳይሆን አጠቃላይ አዲስ አበባ ላይ መላ ሀገሪቱ ላይ እየተከናወነ ያለውን የኮሪደር ልማት አስመልክቶ ሁላችንም ኃላፊነት ተሰምቶን አታክልቶችን ሊሆን ይችላል፣ መንገዶችን ሁሉንም በኃላፊነት ተንከባክበን የኔነት ስሜት ተሰምቶን መጠበቅ አለብን ብዬ አስባለሁ።
ለነበረን ቆይታ በጣም አድርጌ ነው የማመሰግነው። እንግዲህ አብረን ደግሞ ትንሽ እንንሸራሸራለን።